ከትግራይ ክልል ውጭ ከሚገኙ በመካከለኛና ጀማሪ አመራሮች ደረጃ ላለፉት 5 ቀናት የጥልቅ ተሃድሶ መድረክ በአዲስ አበባ አካሂዷል። በመድረኩ በድርጅቱ የህዳሴ ጉዞ የተገኙ ውጤቶችና ያጋጠሙ ተግዳሮቶች በትኩረት ውይይት ተደርጎባቸዋል። ከዚህ በመነሳትም ቀጣይ አቅጣጫዎች ላይ ተወያይቶ የጋራ ውሳኔም ተላልፏል። በመድረኩም አጠቃላይ የተገኙት የድርጅቱ ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህዝብን ለማገልገል በሚቻልበት ደረጃ ራስን ለመፈተሽ መድረኩ ትልቅ ሚና እንደነበረው ገልጸዋል። ይህ የተሃድሶ ጉዞም ህብረተሰቡን ባሳተፈ መልኩ እንደሚቀጥልም ነው ያስታወቁት።
ስራ አስፈጻሚ ያየው ወደ ማዕከላዊ ኮሚቴ ያቀረበ ጨምር የምትደግፈው የምትቀበለው ተባለ። ከዛ ወደ ከፍተኛ አመራር አሁን ወደ እንትን ወረድን። ይሄ ደግሞ ወደ ህዝብ እናቀርበው እንደ ድርጅት ሆነን ማለት ነው። አመራርም የራሱ ግምገማ የድርጅቱንም ይዞ ህዝቡ በል ሀሳብህን ግለጽልን ይባላል። ስለዚህ ህዝቡም ድርጅቱን እንዲገመግም እናደርገዋለን። ዝም ብሎ የመልካም አስተዳደር የምናምን አጀንዳ አይደለም አሁን የምናቀርበው። በድርጅት ላይ ያለህን ቅሬታም ሀሳብም በገመገም ነው የሚጨመር ያላየ ነው የሚባለው። ስለዚህ ተጨማሪ ይሄም ጥልቀት ማለት ከድርጅት ማዕቀፍ ወጥቶ ወደ ህዝብ እሱ ነው መቋጫው።
በጥልቅ ተሃድሶ ግምገማ ችግር ያለባቸው አካላት ካሉ በየደረጃው ድርጅቱ እርምጃ መውሰዱን የሚቀጥል ቢሆንም የተሃድሶ ዓላማ ግን የአመለካከት ለውጥ ማምጣት ነው ብለዋል።
ከእርምጃ ጋር ቀጥታ አይገናኝም። እርምጃ የሚመጣው ከጉድለትና ከጥፋት ነው። በተሰሩ ጥፋቶች ላይ ተጠያቂነት። ስለዚህ ጥልቀት መታደስ ማለት አይደለም ይሄ ራሱ ማለት ነው። ምንጊዜም እንትን መኖር አለበት። ጥፋቶች ካሉ ፖለቲካሊም ትጠየቃለህ፣ አስተዳደራዊ እርምጃም አለ፣ ህጋዊም እርምጃ መውሰድ ትችላለህ ማለት ነው። ስለዚህ ወደዛ ደረጃ የሚያስወስድ ካለህ ነው። እሱ ግን እንዳልነው የግድ በጥልቀት መታደስ ማለት አይደለም። በጥልቀት መታደስ ግን አመለካከት ነው በዋናነት በአመለካከት መታደስ ጥልቀት ያለው አረዳድ እና ደግሞ ውሳኔ። ስለዚህ ለይተን ነው ማየት ያለብን።
በመድረኩ የተሳተፉ የድርጅቱ አባላትም በቀጣይ ህዝብን ለማገልገል ያላቸውን ቁርጠኝነት ገልጸዋል።
ህዝቡ የሚፈልገው በአፍ የሚነገር ሳይሆን በተግባር እዛ ስራ ላይ ሂደን የሚመዘን evaluate የሚደረግ ስራ ከኛ እንደሚጠብቅ፣ የምንቀመጥበት ወንበርም ለራሳችን ለግል ጥቅማችን ሳይሆን ለህዝብ ወገንተኝነት የቆምን በመሆናችን በአገልጋይነት መንፈስ መታገል እንዳለብን ነው መድረኩ ላይ መስማማት ላይ የደረስነው።
ስርዓት እንደ ስርዓት ሊቀጥል ከሆነ ሁሉም አመራርም ይሁን ታችም ይሁን መካከለኛውም ይሁን ያለው ለህዝብ አገልጋይነት እንዲቆም፣ ለህዝብ ዋስትና፣ ለህዝብ ሰላም፣ ለህዝብ ተአማኝ ሆኖ እንዲሰራ እኔም በአቅሜ በምሰራው መስሪያ ቤት በማገለግለው ለህብረተሰቡ የሚጠበቅብኝንም ይሄ ነው።